الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إنما توعدون لآت وما أنتم بمعجزين. من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. فيا معشر المسلمين والمسلمات، سيكون حديثي معكم اليوم عن سيرة وقصة صحابية من صحابيات رسول الله صلى الله عليه وسلم، ومناقب من منقبة أم سليم الغميصاء أو الغميضاء بنت ملحان. وهذه المرأة الصالحة الصحابية الجليلة قد ضربت لنساء المسلمات أروع مثالية رائعة، فكانت قدوة وإمامة للصالحات القانتات. فهذه المرأة امرأة تحب دينها، وامرأة قامت لأجل دينها، امرأة شهد لها رسول الله صلى الله عليه وسلم بالجنة، امرأة صبرت على دينها وصار صبرها مثالا وقدوة للناس. هذه الصحابية كنيتها أم سليم، أم أنس بن مالك، أم أبو عمير. إن شاء الله በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የተወሰነ ቆይታ የማደርገው ከእናንተ ጋር ከአንዲት ከትልቅ ሰሓቦች ከነቢዩ ሰለላሁ ዐለይሂ ወሰለም ሴት ሰሓቦች መሃል ከአንዷ ጋር ነው ቆይታ የምናደርገው ቢኢዝኒላሂ ዐዘ ወጀል።
የእሷን ታሪክ የተወሰነ በመተዋወስ፣ የእሷን ታሪክ በማንበብ፣ እሷም ኡሙ ሱለይም የምትባለው ጉመይዳ እንዲሁም ጉመይሳ ቢንቱ ሚልሓን ብላ የምትታወቀው በመባል የምትታወቀው የአነስ ኢብኑ ማሊክ እናት ኻዲም ረሱልላህ ሰለላሁ ዐለይሂ ወሰለም፣ ያ የነቢዩ ዐለይሂ ሰላቱ ወሰላም ኻዳሚና አገልጋይ የነበረው الذي خدم النبي صلى الله عليه وسلم 10 سنوات ለ10 ዓመታት ያክል ነቢዩን ዓለይሂ ሰላቱ ወሰላም ያገለገለው የአነስ ብኑ ማሊክ እናት ወአሐዱ المكثرين للحديث አነስ ብኑ ማሊክ ሐዲስን ከማውራት ከሚያበዙትም አንዱ ነው ማለት ነው። የእሱ እናት ኡሙ ሱለይም هذه الصحابية الجليلة ይቺ የተከበረች ሰሓባ በጣም ትልቅ የሆነ አርአ ነበረች፣ ሞዴል ነበረች ለሷሊሕ ሴቶች። وكانت حريصة على دينها ለዲኗ ቦታ ያላትና ጉጉት ያላት ነበረች። وكانت حريصة على تعلم العلم ዕልምን በመማር ላይ በጣም ጉጉት ያላት ነበረች። وكانت معروفة بالصبر حتى صار صبرها قدوة للنساء። نعم በትዕግስትም የምትታወቅ ነበረች ይቺ ሰሓባ ማለት ነው። ያ የእሷ ትዕግስት እኮ ለሙስሊሞች ሴቶች ሞዴልና አርአ እስከሚሆንና ትልቅ የሆነ ተምሳሌት እስከምትሆን ድረስ ማለት ነው። ናም ኡሙ ሱለይም ረዲየላሁ ተዓላ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ላይ መዲና ላይ ካመኑት ሴት ሰሓቦች ነበረች። ወካነ ዘውጁሃ አወለን ማሊክ ኢብን ነድር አነጃሪ ሚን በኒ ነጃር። የመጀመሪያው ባሏ ማሊክ ኢብን ነድር ነበረ። አቡ ማሊክ፣ አቡ አነስ ኢብኑ ማሊክ ማለት ነው። የአነስ አባት፣ የአነስ ኢብኑ ማሊክ አባት ማለት ነው። ናም አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ ከማሊክ ኢብኑ ነድር ነው። ወካነ ካፊራን ካፊር ነበረና ፈለማ ጃአ አላሁ ቢልኢስላም እስልምናን አላሁ ስብሓነሁ ወተዓላ ሲያመጣና ነቢዩ ወደ መዲና ሲመጡ ካነት ሚን ሳቢቂን ቀድመው ከገቡ ነበረች እስልምና ውስጥ ማለት ነው። ከእሷ ጋር ግን አብሮ ባለቤቷ እኮ አልገባም ነበረ። አነስ ኢብኑ ነድር ወይም ማሊክ ኢብኑ ነድር የሚባለው ባለቤቷ ማለት ነው። አንድ ቀን አነስ ወይም ደግሞ ማሊክ ኢብኑ ነድር የሚባለው ባለቤቷ አንድ ቀን እንዲህ ብሎ ተናገረ። إن هذا الرجل يعني النبي صلى الله عليه وسلم يحرم الخمر፣ ኧረ ኸምርን መከልከል ጀምሯል፣ ክልክል ያደርጋል ብሎ ተናገረ። አንድ ቀን ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ላይ ጥላቻውን እያሳየ ይሄ እኮ ሙሐመድ መጠጥ ነገርና አስካሪ ነገር ክልክል ያደርጋል ብሎ አወገዘ። ሐታ አተ ሻመ ፈሀለከ ሁናክ። ናም ከዛም በኋላ አንድ ጊዜ አናስ ወይም ማሊክ የሚባለው የመጀመሪያው ባለቤቷ ወደ ሻም ሄደ ለንግድ ማለት ነው። እዛው በሄደበት እዛው ሞተ፣ ታሞ እዛው ሞተ ማለት ነው። ናም እሱ ከሞተ በኋላ ታዲያ فجاء أبو طلحة فخطب أم سليم فكلمها في ذلك። እሱ ከሞተ በኋላ አቡ ጠልሓ የሚባለው ታላቁ ሰሓቢ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ከታወቁት አንዱ ነው። አቡ ጠልሓ الذي جاد بماله في سبيل الله ما له بيرحاء። አቡ ጠልሓ ብሎ ማለት በይሩሓ የምትባለዋን አትክልት ለአላህና ለመልእክተኛው አሳልፌ ሰጥቻለሁ ያለው ሰው ነው። ለማ ነዘለት ቀውሉላህ ለን ተናሉ ልቢራ ሐታ ቱንፊቁ ሚማ ትሒቡን፣ እናንተ እኮ አማኞች ጀነትን ማግኘት አትችሉም ከምትወዱት ነገር እስከምትመጽውቱና እስከምትሰጡ ሰደቃ እስከምታደርጉ ድረስ አማኞች ጀነትን ማግኘት አትችሉም የሚለው ቁርአን ሲወርድ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ያ ረሱለላህ ኢነሁ ቀድ ኡንዚለት ዐለይከ ሃዚሂ ልአያ፣ ይቺ አንቀጽ እኮ በእርስዎ ላይ ወርዳለች። ወኢነ አሐበ ማሊ ኢለየ በይሩሓ፣ ከገንዘቤ ሁላ ደግሞ ወደ እኔ ተወዳጅ በይሩሓ የምትባለው አትክልቴ ናት። ፈኢኒ ጀዓልቱሃ ሊላሂ ወሊረሱሊህ አርጁ ቢረሃ ወዙኽረሃ። ወደ ከገንዘቤ ከንብረቴ ሁላ ከአትክልቴ ሁላ በይሩሓ የሚባል ቦታ ላይ ያለው አትክልቴ ነው ተወዳጅ፣ ለአላህና ለመልእክተኛው አድርጌዋለሁ። اجعلها حيث أراك الله፣ አላህ ያሳየህ ቦታ ላይ አድርጋት። እኔ የእሷን መልካም ነገርና እንዲሁም ደግሞ አጅር እከጅላለሁኝ ብሎ ተናገረ አቡ ጠልሓ ረዲየላሁ ተዓላ ዐንሁ። ከዛም በኋላ ነቢዩ ዓለይሂ ሰላቱ ወሰላም በኺን በኽ በኺን በኺን አሉት። ጎሽ ጎሽ ምን ያማረ አለ፣ ምን ያማረ ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን ያማረ ንግድ ነው፣ ክስረት የሌለበት የሆነ ንግድ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ثم قال له اجعلها في أقاربك፣ እንግዳውስ መጀመሪያ ሰደቃ ከዘመድ ስለሚጀምር ዘመዶችህ ላይ አድርጋት አሉት። ፈጀዐለሃ ወቀሰመሃ በይነ አብናኢ አዕማሚህ፣ ባጎቶቹ ልጆች ላይ አቡ ጠልሓ ያችን ነገር እኮ ማለት ነው አከፋፈላት ማለት ነው። ያ ሰሓቢይ ነው፣ ያ ሰሓቢይ ነው አቡ ጠልሓ ብሎ ማለት የውመል ኸንደቅ አምስተኛው ወይ ስድስተኛው ዓመተ ሂጅራ ላይ የኸንደቅ ዘመቻ ሲከሰት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሃዲዎች ከተለያየ ቦታ ተጠራርተው ሲከቧቸው ነቢዩ ዓለይሂ ሰላቱ ወሰላም የጠላትን መጋፈጫና መመለሻ ምንድን ነበረ ያደረጉት? ኸንደቅ ጉድጓድ ነበረ የቆፈሩት፣ መንገዳቸው ላይ እንዳያልፉ ወደ መዲና እንዳይሻገሩ መንገዱን ቁፍር ነበር ያደረጉት። የዛኔ ሲቆፍሩ ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው በጣም በረሃብ ተይዘው ነበረ። በጣም ተርበው ነበረ። ናም በጣም በረሃብ ተርበው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። የዛኔ ነቢዩንና እንዲሁም የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦችም እኮ ማለት ነው እኮ ምንድነው ያበላው እሱ ነበረ ማለት ነው። አልሙሂም አቡ ጠልሓ ፈጃ አቡ ጠልሓተ ፈኸጠበ ኡመ ሱለይም። ማሊክ እብን ነድር የሚባለው ባለቤቷ ሲሞት አቡ ጠልሓ መጥቶ አጫት፣ ለትዳር ፈልጌሽ ነበረ አላት። ኡመ ሱለይምን ማለት ነው። በዚህ ነገር ሲያናግራት ምን አለች? ያ አባ ጠልሓ ማ ሚስሉከ ዩረድ፣ አቡ ጠልሓ ሆይ እንዳንተ ያለ ሰው መመለስ የማይገባው ሰው ነበረ። የዛኔ አቡ ጠልሓ አልሰለምም ነበረ፣ ካፊር ነበረ። ወላኪነከ እምርኡን ካፊር፣ ነገር ግን አንተ ካፊር ነህ አለችው። አልሰለምክም። እኔ ደግሞ وأنا مسلمة፣ እኔ ደግሞ ሙስሊም ነኝ፣ አንተ ካፊር ነህ። لا يصلح لي أن أتزوج بك፣ አንተን ለማግባት እኮ ጭራሽ ለእኔ አይገባኝም፣ እምነት የማይፈቅድልኝም ብላ ነገረችው። ሱብሓነላህ፣ ተመልከቱ አቋሟ ማለት ነው። ለባል ብላ እምነቷን ልትቀይር ፍቃደኛ አልሆነችም። ናም ፈከም ሚነል ሙስሊማት፣ ስንትና ስንት የሙስሊም እህቶች ናቸው ዛሬ ለትዳርና ለወንድ ብለው እምነታቸውን የሚቀይሩ። በጣም የሚያሳዝን ነገር ነው። ፈቃለት ኢነከ እምሩኡን ካፊር፣ አንተ እኮ ካፊር ነህ፣ ከሃዲ ነህ። ወኢኒ ወአነ ሙስሊመቱን፣ እኔ ደግሞ ሙስሊም ነኝ። ላ የስሉሑ ሊ አን አተዘወጀ ቢክ፣ አንተን ላገባህ ለእኔ እኮ አይገባኝም አይፈቀድልኝም ብላ አቋሟን የእስልምናዋን አቋም አንጸባረቀች። አቡ ጠልሓ በጣም ትልቅ ቦታ ያለው ነው። በይነ አልአንሳር፣ በአንሳሮች መሃል በአውስና በኸዝረጆች መሃል ትልቅ ቦታ ያለው ነው፣ ክብር ያለው ነው። ወመዓ ዛሊክ ማ ሚስሉከ ዩረድ፣ እንዳንተ ያለ መመለስ አይገባውም ነበር ብላ አለችው፣ ቦታ ስላለው። ነገር ግን አንተ ካፊር ነህ፣ እኔ ሙስሊም ነኝ፣ አንተን ላገባ እኮ ጭራሽ አይፈቀድልኝም ብላ አቋሟን አንጸባረቀች። ወላሂ إن هذا لا يدل على رسوخ قدمها على الإيمان والإسلام። ይቺ ሴትዮ የሚያመላክተው ምንድነው? እግሯ እንደጸና ልቧም እንደጸና በኢማንና በእስልምና ላይ። هكذا كان نساء أصحاب رسول الله صلى الله عليه وسلم። የነቢዩ ሰለላሁ ዐለይሂ ወሰለም ሴት ሰሓቦች እንዲህ ነበሩ። ኢማናቸው ላይ ዲናቸው ላይ ለምንም ለዱንያ ብለው ፍንክች አይሉም። እዛው ላይ መጽናት ነው። ከዚያም በኋላ አቡ ጠልሓ ረዲየላሁ ተዓላ ዐንሃ ምን አላት? ለመሆኑ አንቺ ላገባሽ ብፈልግ ከኔ የምትፈልጊው ብርና ወርቅ አለሽ ወይ? ከኔ የምትፈልጊው ጌጥና ጌጥ አለሽ ወይ ብሎ አላት። فقالت فإني لا أريد صفراء ولا بيضاء أريد منك الإسلام። እኔንማ ለማግባት ከፈለክ ከአንተ ብርም አልፈልግም ወርቅም አልፈልግም፣ ነገር ግን ከአንተ እስልምናን ብቻ ነው የምፈልገው አለችው። فإن تسلم فذاك مهري፣ ከሰለምክ እኮ መስለምህ ለኔ ሐቄ ነው ለኔ መህሬ ነው ብላ ተናገረችው ለአቡ ጠልሓ ረዲየላሁ ተዓላ ዐንሁ። ወላ አስአሉከ መህረን ገይረህ፣ ሌላን መህር እኮ ጭራሽ አልጠይቅህም በፍጹም አለችው። ከሰለምክ ያንተ መስለም ለኔ ሐቄ ነው ለኔ መህሬ ነው አለች። ሱብሓነላህ። ፈመን ሊ ቢዛሊክ ፈቃለ አቡ ጠልሓ፣ አቡ ጠልሓ እንዲህ አለ፣ ፈመን ሊ ቢዛሊክ፣ ታዲያ ለዚህ ነገር ማን አለ? ማን ነው እስልምናን የሚያቀብለኝ ሸሃዳን የሚሰጠኝ የሚያሰልመኝ ማን ነው ብሎ አላት ለኡሙ ሱለይም ረዲየላሁ ዐንሁም ጀሚዓ። ቃለት ለከ ቢዛሊከ ረሱሉላህ፣ በዚህማ የአላህ መልእክተኛ ናቸው አሉት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሰልሙሃልና ወደ እሱ ሂድ፣ ወደ እነሱ ሂድ ብላ አለችው። ቃለ ፈንጠለቀ አቡ ጠልሓ ኢላ ነቢይ ሰለላሁ ዐለይሂ ወሰለም። ከዚያም በኋላ አቡ ጠልሓ ረዲየላሁ ተዓላ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደ። ዩሪዱ ነቢይ ወረሱሉላሂ ጃሊሱን ፊ አስሓቢህ። ናም አቡ ጠልሓ ወደ ነቢዩ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከባልደረቦቻቸው ጋር ቁጭ ብለዋል። ፈለማ ረአህ፣ ልክ ሲያዩት ነቢዩ ዓለይሂ ሰላቱ ወሰላም ፈቃለ ጃአኩም አቡ ጠልሓ ጉረቱ ልእስላም በይነ ዐይነይህ፣ አቡ ጠልሓ እኮ መጣላችሁ የእስልምና ምልክት ነጸብራቅ እሱ ላይ አይኑ መሃል ይታይበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈአኽበረ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢማ ቃለት ኡሙ ሱለይም ተዘወጀሃ ዐላ ዛሊክ። ከዚያም በኋላ አቡ ጠልሓ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ኡሙ ሱለይም ያለችውን ነገር ማለት ነው። ላገባት ፈልጌ ኡሙ ሱለይም አንተ እኮ ካፊር ነህ፣ እኔ ደግሞ ሙስሊም ነኝ፣ ላገባህ አይቻልልኝም። እኔን ማግባት ከፈለግ ስለምና ከአንተ ምንም አልፈለግም፣ ከአንተ የምፈልገው መስለምህን ብቻ ነው። መስለምህ ለኔ መህሬ ነው ብላኛለኝ፣ ለመስለም ፈልጌ ነው የመጣሁት አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ናም ይህንን ንግግር ስትናገረው አቡ ጠልሓን ማለት ነው ኡሙ ሱለይም በጣም አሳማኝ ልብ ውስጥ የሚገባ ልብ ውስጥ ሰርጾ የሚገባ አባባል ስለነበረ ውስጡ ላይ እስልምና ጠብ ብሎ ነበረ። እስልምናን ለመያዝ እስልምና ውስጥ ለመግባት እኮ ተመኘ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሄደ። ፈአስለመሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም አሰለሙት ማለት ነው። ናም።
فتشهد فقال لا أشهد أن لا إله إلا الله وأن محمدا رسول الله، لا إله إلا الله محمد رسول الله ብሎ መሰከረ። ከአላህ ውጭ በትክክል የሚመለክ የለም፣ ሙሐመድም የአላህ መልእክተኛ ነው ብሎ መሰከረ። فزوجه النبي صلى الله عليه وسلم بها። ከዚያም ነቢዩም ሰለላሁ ዐለይሂ ወሰለም እሷን ዳሩት ማለት ነው። ሱብሓነላህ። ናም፣ የመጀመሪያ ሴት መህሯን እስልምና ያደረገች ማናት ብትባል هي ኡሙ ሱለይም። ኡሙ ሱለይም እምነቷን አትክፈት መህሯን እስልምና ያደረገች ሴት ማናት ብትባል ኡሙ ሱለይም ናት። اختارت دينها ዲኗን መረጠች ከዱንያ ይበልጥ ማለት ነው። نعم هذه المرأة لها فضائل كثيرة ብዙ የሆኑ ትሩፋቶችና ቦታዎች አሏት እስልምና ላይ ማለት ነው። فمن فضائلها أنها بشرت بالجنة ከእሷ ትሩፋት አንዱ ነቢዩ ዓለይሂ الصلاة والسلام በጀነት አበስረዋታል ኡሙ ሱለይምን رضي الله تعالى عنها كما جاء ذلك في صحيح مسلم من حديث جابر بن عبد الله رضي الله تعالى عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ አሉ፣ رأيت الجنة ዛሬ እኮ ጀነት ገብቼ ጀነት ውስጥ ብዙ ነገርን አየሁኛል። فرأيت امرأة أبي طلحة ከዚያም የአቡ ጠልሓን ባለቤትንም አየኋት አሉ ጀነት ውስጥ ማለት ነው። نعم ጉመይሳ ቢንቱ ሚልሓን زوجة أبي طلحة أم أنس بن مالك እሷን እኮ ጀነት ውስጥ አየኋት አሉ ነቢዩ ዓለይሂ الصلاة والسلام። امرأة تمشي على وجه الأرض ويشهد لها النبي صلى الله عليه وسلم بالجنة። ተመልከቱ፣ ሴት ናት፣ በሁለት እግሯ ዱንያ ላይ እየሄደች ነቢዩ ዓለይሂ الصلاة والسلام በጀነት መሰከሩላት ማለት ነው። وسمعت خشخشة أمامي فإذا هو بلال بن رباح እንዲሁም የሆነ ድምፅን የእግር የጫማን ኮቴንም ሰማሁኝ አሉ ነቢዩ ዓለይሂ الصلاة والسلام። እንደዚህ ስመለከት እኮ ቢላል ነው አሉ። ذلكم الصحابي الجليل بلال الحبشي مؤذن رسول الله صلى الله عليه وسلم ቢላል ነው አሉ። ደግሞ የእሱን ጫማ ኮቴ ሰማሁት አሉ ጀነት ውስጥ ማለት ነው። ያ ባሪያ የነበረው የሐበሻ ባሪያ የነበረው ተሽጦ የሄደ እስልምናን ይዞ ተውሂድን ይዞ አላሁ አሐድ ጌታ አላሁ ስብሓነሁ ወተዓላ አንድ ነው ብሎ ስላመነ وكذلك كان مؤذن رسول الله የነቢዩ صلى الله عليه وسلم አዛን አድራጊም ነበረ። ከዚያም በኋላ በጀነት መሰከሩለት ነቢዩ ዓለይሂ الصلاة والسلام። ናም እንደዚህ ነበር የዚች የሴት ጉዳይ ማለት ነው። ومن فضائل أم سليم أيها الناس أن الله سبحانه وتعالى عجب من صنيعها بضيفها። ከዚህ ሴት ትሩፋት አላህም ስብሓነሁ ወተዓላ ባደረገችው ድርጊት እስልምና ላይ ትልቅ ስራን በሰራችው አላህም ስብሓነሁ ወተዓላ በጣም ተገርሞባት ነበረ። ይሄውም ታሪክ እንደመጣው في صحيح مسلم والبخاري من حديث أبي هريرة ሐዲሱ ቡኻሪና ሙስሊም ላይ ነው የመጣው ከአቡ ሁረይራ ነው። قال جاء رجل إلى رسول الله صلى الله عليه وسلم فقال إني مجهود። ወደ ነቢዩ ዓለይሂ الصلاة والسلام የሆነ ሰው መጣባቸው፣ እንግዳን ምንም ማረፊያ የለኝም ተቸግሬያለሁ አላቸው ነቢዩ ዓለይሂ الصلاة والسلام። እንግዳ የአላህ መልእክተኛ እንግዳ ነው። ይሄ እንግዳ መጣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም፣ ማረፊያ የለውም፣ ከሌላ ሀገር ነው የመጣው ማለት ነው። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ወደ ከፊል ሚስቶቻቸው ላኩ። እንግዳ ነበረብኝና የሚበላ ራት አለ ወይ፣ የሚበላ ራት አለ ወይ ብለው ላኩ ነቢዩ ዓለይሂ ሰላቱ ወሰላም። فقالت والذي بعث بالحق ما عندي إلا ماء አለች እቼ ነቢዩ ሚስት ማለት ነው። عليها رضوان الله። አረ የአላህ መልእክተኛ ሆይ እራት የሚባል ነገር ቤት የለም ከሚጠጣ ውሃ ውጭ ከሚጎነጭ ውሃ ውጭ ለዛ ውጭ ምንም እራት የለም አለቻቸው። في بيت نبي ነቢይ ቤት ውስጥ የአላህ ባሪያዎች እራት የለም።
ምግብ የለም የሚበላ ነገር፣ እንኳን ለእንግዳና ለራሳቸው የሚሆን ከውሃ ውጭ ሌላ ነገር የለም። فداك أبي وأمي يا رسول الله። ثم أرسل إلى أخرى ከዛም ወደ ሌላኛው ሚስታቸው ላኩ ነቢዩ ዓለይሂ ሰላቱ ወሰላም። فقالت مثل ذلك እችኛይቱም ምንድነው እንደዚያው አለች፣ የአላህ መልእክተኛ ሆይ ኧረ የእኔ ቤት የሚላስ የሚቀመስ ነገር የለም ከውሃ ውጭ ብላለች። حتى قلن كلهن مثل ذلك እንዳለ የነቢዩ ሚስቶች ሁላቸውም እንደዚህ ብለው ምላሽ ሰጡ። እኛ ቤት እራት የለም አሉ። ሁላቸውም ማለት ነው። እራት የሚባል ነገር የለም። ከዚያም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወደ መስጊድ ተመለሱና فقال من يضيف هذه الليلة رحمه الله ضيف رسول الله صلى الله عليه وسلم፣ ማን ነው የመልእክተኛውን እንግዳ ዛሬ የሚያስተናግድ አላህ ይዘንለትና ብለዋሉ ነቢዩ ሰለላሁ ዐለይሂ ወሰለም። فقال رجل من الأنصار أنا يا رسول الله፣ ከአንሳሮች አንዱ ቆመና እኔ ነኝ አንቱ የአላህ መልእክተኛ ሆይ አላቸው። ወሁወ አቡ ጠልሓ፣ እሱም አቡ ጠልሓ ነው ተብሏል። ዘውጁ ኡሚ ሱለይም፣ የኡሙ ሱለይም ባለቤት የሆነው ማለት ነው። ተመልከቱ የአላህ ባሪያዎች ሆይ፣ ነቢዩ ዓለይሂ ሰላቱ ወሰላም ቤት ዘጠኙም 10ሩም 11ዱም ቤት ምንድነው የሚበላ ራት ሁላቸውም የለንም ብለዋል። ሱብሓነላህ። ናም እንደዚህ ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ሴቶች፣ ሰብር የሚያደርጉ የሚታገሱ አላህ ያዘነላቸው ሴቶች ሲቀር ዛሬ አንድ ነገር ሲጎልባቸው ብዙ ብስጭትን ያንጸባርቃሉ። ብዙ የሆኑ ንግግራቶችን ይናገራሉ። ሐታ የስአልነ ጠላቅ ፍችን እስከ መጠየቅ ድረስ፣ ቤቱን የሌላ ቤት የጦርነት ቤት እስከ ማስመሰል ድረስ። እንደዚህ መሆን የለብንም የአላህ ባሪያዎች። ናም እነኚህ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ለእኛ ትልቅ የሆነ አርአ ነው። እንኳን ትርፍ ነገር ሊኖርና ራት የሚባል ነገር ቤት የለም እየተባለ ነው። فلذلك قالت عائشة رضي الله عنها ما شبع آل محمد خبزا ثلاث ليال متوالية። የነቢዩ ቤተሰቦች እኮ ዳቦ በተከታታይ 3 ቀን ጠግበው አያውቁም አለች። የገብስ ዳቦን እንኳን ቂጣን እንኳን 3 ቀን በተከታታይ ጠግበው እኮ አያውቁም። ሱብሓነላህ። هكذا كان أصحاب رسول الله صلى الله عليه وسلم። ታዲያ አቡ ጠልሓ የሚባለው እቤቱ ያለውንም ነገር ሳያረጋግጥ እኔ ነኝ አለ። ችግር የለውም እኔ አስተናግዳለሁ የነቢዩ ሰለላሁ ዐለይሂ ወሰለም እንግዳ አለ። ከዚያም በኋላ አቡ ጠልሓ ፈንጠለቀ به ኢላ ረሕሊህ፣ ወደ ቤቱ ይዞት ሄደ ያንን እንግዳ። ፈቃለ ሊምረአቲህ ሀል ዐንደኪ ሸይ፣ ለሚስቱ እንዲህ አለ። ሚስቱም ኡሙ ሱለይም ናት ተብሏል። ከማ ጃአ ፊ ሪዋየቲ ሙስሊም ማለት ነው። እንዲህ አላት፣ እንግዳ ይዤ መጥቼ ነበረ፣ እንደው እንግዳ ማስተናገጃ እራት አለ ወይ ኡሙ ሱለይም ብሎ አላት። قالت لا إلا قوت عيالي وصبياني፣ ኧረ እራት የሚባል ነገር የለም ቤቴ፣ የህፃናቶቹ ብቻ ነው፣ ህፃናቶች ቀምሰው የሚተኟት ብቻ ነው እቤት ያለው አለችው። ሌላ ነገር የለም። ናም የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ምንድነው ድህነት ይበዛባቸው ነበረ፣ ችግር ይበዛባቸው ነበረ። በዛ በችግራቸው ላይ ነው እስልምናን ተሸክመው ለእሱ ሙስዓት የሆኑት ማለት ነው የአላህ ባሪያዎች። ኧረ እራት የሚባል ነገር የለም ኢላ ቁቱ ስቢያኒ፣ የህፃኖቼ የልጆቼ እራት ካልሆነ በስተቀር። ቃል ፈዓልሊህም ቢሸይ፣ አቡ ጠልሓ ምን አላት ለኡሙ ሱለይም፣ እነኚህን ልጆች በሆነ ነገር ሸውጃቸው ወይም አታልያቸው። ፈኢዛ ጃአ ضይፉና ፈአጥፊእ السراج ወኡሪህ አና ነእኩል። ናም ልጆችን አባብሊና በአንዳንድ ነገር ሸውጂና ምን በያቸው ማለት አስተኝልኝ አላት። ናም ከልጆቼ እንግዳው ይበልጥብኛል። ናም ያ አኺ ወላህ ልጆቹን እንደምንም ብለሽ አስተኛቸውና ከዚያም በኋላ እንግዳው ልክ ቤት ሲመጣና ምግቡ ሲቀርብ ያ የህፃናቶቹ ምግብ ሊቀርብለት ነው። فأطفئ السراج وأريه أنا نأكل። نعم ልክ እንግዳው ሲቀርብና ሲመጣ ያንን ምግቡን እናቀርብለታለን፣ መብራቱን አጥፊው አላት። ከዛም በኋላ ልክ እኛ እንደምንበላ እናስመስላለን። እኔና አንቺ ለብቻችን እንደምንበላ አድርገን እናስመስላለን። ባይሆን እሱ ሲመጣ መብራቱን እናጥፋ አላት። فإذا أهوى ليأكل فقومي إلى السراج حتى تطفئيه። ሊበላ እጁን ሲዘረጋ ቶሎ ብለሽ መብራቱን አጥፊ እንዳያይ ማለት ነው። እኛ አለመብላታችንን ማለት ነው። ውስጡ እንዳይሰበር ነው። ውስጡ እንዳይሰበር እንዳይጎዳ፣ እኔ እየበላሁኝ እነሱ ለምን አይበሉም እንዳይል ማለት ነው። فقعد وأكل الضيف فقعدوا እነሱ ለብቻ ቁጭ አሉ። ኡሙ ጠልሐና አው ኡሙ ሱለይምና አቡ ጠልሓ ማለት ነው። وأكل الضيف እንግዳው በላ፣ እንግዳውን አበሉ አጠጡ። فلما أصبح غدا على النبي صلى الله عليه وسلم ልክ ሲያነጋ አቡ ጠልሓ ወደ ነቢዩ عليه الصلاة والسلام ሄደ በመነጋው ማለት ነው። ከዛም ነቢዩ عليه الصلاة والسلام እንዲህ አሉ ነቢዩ صلى الله عليه وسلم فقال النبي صلى الله عليه وسلم عجب الله من صنيعكما بضيفكما الليلة። አላህ እኮ በጣም ተገርሟል። ዛሬ ሌሊት በእንግዳችሁ የሰራችሁትን ስራ እኮ አላህ በጣም ተገርሞባችኋል አሉት ነቢዩ عليه الصلاة والسلام። ወፊህ ወፊ አምሳሊህ በሱና በመሰሎቹ ቁርአን ወረደ። ናም ቁርአን ወረደ ማለት ነው። ማ አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ አለ አላሁ ስብሓነሁ ወተዓላ ማለት ወለዚነ ተበወኡ ዳር ወልኢማነ ሚን ቀብልህም እነኛም እኮ ሀገርንና ኢማንን መጀመሪያ ከሙሃጅሮች በፊት የተደላደሉና የያዙት አለ አላሁ ስብሓነሁ ወተዓላ። ዩሒቡነ መን ሃጀረ ኢለይህም ወደ እነሱ የመጣን ሰው ወደ እነሱ የተሰደደን ሰው ይወዳሉ አለ። አንሳሮችን በጥቅል ሁኔታ አስመልክቶ ማለት ነው። ወላ የጅዱነ ፊ ሱዱሪሂም ሓጀተን ሚማ ኡቱ። ናም አላህ በሰጣቸው ነገር ለወንድሞቻቸው ሲሰጡ ምንም አይነት ቅሬታና እንዲሁም ንፉጉነትና ስስታም የሚባል ነገር ውስጣቸው እኮ አይሰማቸውም እነኛ አንሳሮች። ወዩእቲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ በራሳቸው አስበልጠው ይሰጣሉ አለ። ከራሳቸው አስበልጠው ለሌላ አካል አንድ ነገር እየፈለጉት እያሰቡት ይሰጣሉ። ወለው ካነ ቢሂም ኸሳሳ በእነሱ ላይ እንኳን ችግር እንኳን ቢኖርባቸውም አለ አላህ ረሃብ ቢኖርባቸው ቢራቡ ቢቸገሩም ችግርም ቢኖርባቸው ግን ወንድሜ ይብለጥ ይላሉ አለ አላሁ ስብሓነሁ ወተዓላ። ናም አቡ ጠልሓ ወከዛሊከ ኡሙ ሱለይም ከልጆቻችን ከራሳችን እንግዳችን ይብለጥብን አሉ። ሀከዛ አልአንሳር የነቢዩ ሰለላሁ ዐለይሂ ወሰለም አንሳሮች ረዳቶች ብሎ ማለት እንደዚህ ነው። ለዚያም ነው ነቢዩ ዐለይሂ ሰላቱ ወሰላም አልአንሳሩ ዲታሪ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ናም አናሱ ዲታሪ ወልአንሳሩ ሺዓሪ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰዎች ሌሎች ለሰዎች ለኔ እንደ ድራብ ነው የሚታዩት፣ እንደ ትርፍ ድራብ ልብስ። አንሳሮች ግን ለኔ እንደ ውስጥ ልብሴ እንደ ዋና ልብሴ ናቸው አሉ ነቢዩ ዐለይሂ ሰላቱ ወሰላም። እንደዚህ አይነት ሰዎች ስለሆኑ ገንዘባቸውን አሳልፈው ለሁለት እየከፈሉ ለሙሃጅሮች ይሰጡ ነበረ። ሚስቶቻቸውን እየፈቱ ለሙሃጅሮች ይሰጡ ነበረ። ናም فلذلك قال النبي صلى الله عليه وسلم آية المنافق بغض الأنصار آية المؤمن حب الأنصار። የአማኝ ምልክት አንሳሮችን መውደድ ነው አሉ። ወአየቱ المنافق የሙናፊቅ ምልክት ደግሞ بغض الأنصار አንሳሮችን መጥላት ነው አሉ ነቢዩ ዐለይሂ الصلاة والسلام። نعم لقد عجب الله بصنيعكما بضيفكما الليلة አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። በጣም በእንግዳችሁ በሰራችሁት ታሪክ አላህ በጣም አድርጎ እኮ ምንድነው ተገርሞባችኋል ብለው ነቢዩ ዐለይሂ ሰላቱ ወሰላም ምንድነው ነገሯቸው ማለት ነው። ታዲያ ኡሙ ሱለይም ረዲየላሁ ተዓላ ዐንሃ لما جاء النبي صلى الله عليه وسلم إلى المدينة مهاجرا ተሰደው ከመካ ወደ መዲና ሲመጡ አንድ ቀን ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ወደ ኡሙ ሱለይም ቤት ሄዱ። كما جاء ذلك في صحيح البخاري من حديث أنس أن النبي صلى الله عليه وسلم دخل على أم أنس فأتته بتمر وسمن. ወደ መዲና ከመጡ በኋላ አንድ ቀን ኡሙ ሱለይም ቤት እናቴ ቤት መጡ ነብዩ አለ አነስ ኢብኑ ማሊክ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤት ሲመጡ እናቴ ደግሞ ቴምርና እንዲሁም ደግሞ እኮ ንጥር አቀረበችላቸው አለ። ቴምር በንጥር ማለት ነው። قال أعيدوا سمنكم في سقائه አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ንጥራችሁን እዛው ዕቃው ውስጥ መልሱ፣ وتمركم في وعائه እንዲሁም ተምራችሁንም እኮ እዛው አቅማዳ ውስጥ መልሱ፣ فإني صائم እኔ ጾመኛ ነኝ አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ثم قام إلى ناحية من البيت ከዛም በኋላ ወደ ቤቱ በአንዱ አቅጣጫ አንዱ corner ላይ ቆሙና فصلى غير المكتوبة ሱና የሆነን ሶላት ሰገዱና فدعا لأم سليم ለኡም ሱለይም ዱዓ አደረጉላት፣ وأهل بيتها ለቤቱም ቤተሰብ በአጠቃላይ። فقالت أم سليم ዱዓ አደረጉላት። ካደረጉላት በኋላ ነቢዩ ዓለይሂ ሰላቱ ወሰላም فقالت أم سليم يا رسول الله نعم አንቱ የአላህ መልእክተኛ ሆይ እኔ ለአንቱ የማደርገው አድራጎትና የምሰጠው ስጦታ የማበረክተው ስጦታ አለኝ አለቻቸው ለነብዩ ሰለላሁ ዐለይሂ ወሰለም። قال وما هي ምንድነው እሱ ብለው አሏት ነብዩ ሰለላሁ ዐለይሂ ወሰለም። فقال خادمك أنس نعم ይሄ አነስ የሚባል ልጄ ካሁን በኋላ ለአንቱ አገልጋይ እንዲሆን ሰጥቻለሁኝ ብላ ለነቢዩ ዓለይሂ ሰላቱ ወሰላም ተናገረች ማለት ነው። አነስን ካሁን በኋላ ነይቼዋለሁኝ የአንቱ አገልጋይ እንዲሆን ያገልግሉ እንደፈለግኩ ዘዙት ብላ ከዛም በኋላ አነስን ረዲየላሁ ተዓላ ዐንሃ ለነቢዩ ሰለላሁ ዐለይሂ ወሰለም አገልጋይነት እኮ ሰጠች ማለት ነው። قال فما ترك خير آخرة ولا دنيا إلا دعا لي بها إلا دعا لي به። نعم ኡሙ ሱለይም ምን አለች? ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የዱንያም ኸይር የለም የአኺራም ኸይር የለም በዛ በአነስ ምክንያት ዱዓ ያደረጉልኝ ቢሆን እንጂ ዱዓ ያደረጉልኝ ቢሆን እንጂ። ናም ከዚያም በኋላ ነቢዩም ሰለላሁ ዐለይሂ ወሰለም ለአነስም ዱዓ አደረጉለት። اللهم ارزقه مالا وولدا وبارك له ብለው ማለት ነው። ጌታዬ ሆይ አነስን ብዙ የሆነ ገንዘብንና ልጅን ረዝቀው በረካም አድርግለት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት ማለት ነው። ናም ወካነ ከሲረ አልአውላድ በጣም ብዙ ልጅ ነበረው ይባላል አነስ ኢብኑ ማሊክ ረዲየላሁ ተዓላ ዐንሁ። ከ120 ልጅ በላይ ራሱ በሕይወት እያለ ቀብሯል ይባላል። 120 ልጅ ሱብሓነላህ፣ በጣም ብዙ ልጅ ነበረው ማለት ነው። ናም وفي الصحيحين وكانت أم سليم رضي الله عنها حارصة على العلم ولم يمنعها الحياء من سؤال رسول الله صلى الله عليه وسلم حتى في أدق المسائل. نعم أم سليم በጣም ዒልምን በመማር ላይ ጉጉት ያላት ሴት ነበረች፣ የአላህ ባሪያዎች ማለት ነው። ዒልምን በመማር ላይ ሐታ በሚያሳፍሩ ጉዳዮች ላይ ራሱ ምንም ነገር ሳትደር ሳታፍር ነቢዩን ሰለላሁ ዐለይሂ ወሰለም ትጠይቅ ነበረ። እንደው የሚያሳፍር መስአላዎች ላይ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም ትጠይቅ ነበረ። ወሃዛ የዱሉ ዐላ ሒርሲሃ ዐላ ልዕልም ዒልምን በመማር ላይ በጣም ትልቅ የሆነ ቦታና ጉጉት እንዳላት ነው የሚያሳየው። ከማ ጃአ ፊ ሰሒሐይን ሚን ሐዲስ ኡሚ ሰለማ ከኡሙ ሰለማ እንደተወራው ቃለት ጃአት ኡሙ ሱለይም امرأة أبي طلحة ኡሙ ሱለይም መጣች አለች ኡሙ ሰለማ የአቡ ጠልሓ ባለቤት የሆነች ወደ መልእክተኛው ዓለይሂ ሰላቱ ወሰላም። ፈቃለት ያ ረሱለላህ አንቱ የአላህ መልእክተኛ ሆይ አለች፣ ኢነላህ ላ የስተሕዪ ሚነል ሐቅ አላህ እኮ ከሐቅ ነገር አያፍርም አለች። ሐቅን ነገር ከመናገር ከማብራራት ምንድነው አያፍርም። እኔም ማፈር የሚያሳፍር ነገር እንዲኖርም ላፍር እኮ አይገባኝም የዲን ጉዳይ እስከሆነ ድረስ። ናም አዎ ላ የናሉ ልዕልመ ብለዋል ሰለፎች ማለት ነው። ከማ ቃለ ሙጃሂድ ላ የናሉ ልዕልመ ሙስተሕይን ወላ ሙስተክብር ዕልምን አያገኝም ያ አይናፋር የሆነ የማይጠይቅና እንዲሁም ደግሞ ወላ ሙስተክቢር ኮራተኛ የሆነ ማለት ነው። እኔ ከከሌ በልጬ እኔ ከሌ በምን በልጬ ደግሞ እሱን የምጠይቀው፣ እሱ ላይ የምማረው፣ እሷ ላይ የምማረው፣ እሷ የምታስሞጥለኝ ምንድን ነው የሚል የሚኮራ እውቀት አያገኝም አሉ። ናም አዎ ከጠለበ ልዕልም ዕልምን ከመማር አንዱ አካሄድ ምንድን ነው? አንድ የሚያስተምር ከትልቅም ከትንሽም እውቀትን መሰብሰብ ነው። የዛኔ ሰውየው የተሻለ ደረጃ ላይ የሚደርሰው ማለት ነው። ፈሀል ዐለ ልመርአቲ ሚን ጉስልን ሴት ልጅ ትጥበት አለባት ወይ ብላ ጠየቀች። ኢዛ እሕተለመት ኢሕቲላም ስትሆን፣ ኢሕቲላም ብሎ ማለት ሴት ልጅ በህልሟ ከወንድ ጋር ግንኙነት ያደረገች የሚመስላት ማለት ነው። ሲመስላት ማለት ነው። ኢሕቲላም ብሎ ማለት ይሄ ነው። ለወንድም ለሴትም ይከሰታል ኢሕቲላም የሚባለው ነገር። قال نعم، قال رسول الله صلى الله عليه وسلم نعم إذا رأت الماء። አዎ አሏት ነቢዩ صلى الله عليه وسلم إذا رأت الماء ባይሆን ትጥበት ግዴታ የሚሆንባት ውሃን ካየች ነው ማለት የዘር ፈሳሽ ወይም sperm የሚለውት ነገር ከወጣት ነው ብለው ነቢዩ عليه الصلاة والسلام መለሱላት። فهذه المرأة لم تستحي في مسائل التي يستحيا منها የሚያሳፍር ጥያቄ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሳታፍር ጠየቀች። ይሄ ምንድነው የሚያመላክተው? ዒልም ላይ በጣም አድርጋ ጉጉት እንዳላት ነው ማለት ነው። ናም። ومن فضائل أم سليم أيها الناس أنها شهدت مع النبي صلى الله عليه وسلم حنينا وأحدا. ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ዘመቻዎችን ትዘምት ነበር። ከዘመተቻቸው ዘመቻዎች ሑነይንና ኡሑድ ላይ ማለት ነው። ሑነይን ዘመቻ ላይና ኡሑድ ዘመቻ ላይ ከነቢዩ ሰለላሁ ዐለይሂ ወሰለም አብራ ተሳትፋለች። كما جاء ذلك في صحيح مسلم من حديث أنس أن أم سليم اتخذت يوم حنين خنجرا فكان معها فرآها أبو طلحة فقال يا رسول الله هذه أم سليم معها خنجر. فقال لها رسول الله صلى الله عليه وسلم ما هذا الخنجر؟ قالت اتخذته إن دنا مني أحد من المشركين بقرت بطنه. فجعل رسول الله صلى الله عليه وسلم يضحك. نعم أنس እንደተናገረው ኡሙ ሱለይም የሑነይን ዘመቻ ቀን የሆነን እኮ ቢላዋ ያዘቻል፣ የሆነ ቢላዋን ይዛ ነበር አለ። የሑነይን ዘመቻ ቀን ማለት ነው። ከመካ እንደ መካን ልክ እንደተከፈተው 8ኛው ዓመተ ሂጅራ ላይ ወዳውኑ ወደ ሑነይን ወደ ሰቂፎች ወደ ጣኢፍ ሂደው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ሰቂፍና ሐዋዚንን ሊዋጓቸው ማለት ነው። እዛ ዘመቻ ላይ ታዲያ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብራ ሂዳ ነበረና የሆነ ትልቅ የሆነ ቢላዋ ይዛለች። አቡ ጠልሓ አያት፣ ይህንን ቢላዋ ይዛ ማለት ነው። አቡ ጠልሓ ባለቤቱ አያት። ፈቃለ ያ ረሱላላህ፣ አቡ ጠልሓ እንዲህ አላቸው፣ አንተ የአላህ መልእክተኛ ሆይ هذه أم سليم معها خنجر፣ ኧረ ኡሙ ሱለይም እኮ ይኸው ምንም ያክል ቢላዋ ይዛለች ብሎ አላቸው አቡ ጠልሓ ለነቢዩ ሰለላሁ ዐለይሂ ወሰለም። ከዚያም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ما هذه الخنجر أو ما هذا الخنجر፣ ይሄ ቢላዋ ጩቤ ምን ያደርግልሻል አሏት ነቢዩ ሰለላሁ ዐለይሂ ወሰለም ለኡሙ ሱለይም። ኡሙ ሱለይም ምን አለች? قالت አዎ اتخذته እኔ እኮ የያዝኩትማ ይሄንን ቢላዋ إن دنا مني أحد አንድ ሰው ወደ እኔ ቢቀርብ من المشركين ከካዲዎችና ከአጋሪዎች ወደ እኔ ቢቀርብ بقرت بطنه ሆዱን ነው የምወጋውና ሆዱን ነው የምቀደው አለች። ሆዱን ነው የማቦካለት አለች። ሱብሓነላህ በጣም ጀግና ሴት ነበረች ማለት። አንድ ሙሽሪክ ወደ እኔ ቢቀርብ በዚህ ነው ሆዱን የማቦካለት አለች። فجعل رسول الله صلى الله عليه وسلم يضحك፣ ነቢዩ ሰለላሁ ዐለይሂ ወሰለም መሳቅ እኮ ጀመሩ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መሳቅ ጀመሩ ማለት ነው። ናም እንደዚህ ነበረች ከነቢዩ ሰለላሁ ዐለይሂ ወሰለም ጋራም ሑነይን ዘመቻን አብራ ተሳትፋ ነበረ ማለት ነው። ናም ኡሙ ሱለይም ረዲየላሁ ተዓላ ዐንሃ ከምትታወቅበት ትልቁ የሆነ ነገር ሶብሯ ነው፣ ትዕግስቷ ነው። በጣም በትዕግስት ትታወቅ ነበረ። ሚን በይኒ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች መሃል በጣም በሰብር ነበር የምትታወቀው ኡሙ ሱለይም፣ በጣም ታጋሽ ነበረች። ለሴቶች የትዕግስት ምሳሌ እስከምትሆን ድረስ፣ አርአና ሞዴል እስከምትሆን ድረስ ማለት ነው። لأن الأغلب في النساء عدم الصبر في المصائب والبلاء። ለምን ቢባል አብዛኛ በሴቶች ላይ የሚታየውና የሚያሸንፋቸው አለመታገስ ነው። በላ ሲደርስባቸው፣ ሰብር ሲደርስባቸው አይችሉም ሴቶች። ናም በላ ሲደርስባቸው በትልቁም በትንሹም ወይ ማለት ነው፣ መጮህ ነው፣ ወየው ወየው ነው። አብዛኛ ሴቶች አላህ ያዘነላቸው ሲቀር ማለት ነው። ወከማ تلك المرأة ይታወቃል ያቺ ሴት ማለት ነው። أن امرأة ذهبت إلى قبر تبكي على صبي لها። ተመልከቱ ማለት ነው። አንዲት ሴት እኮ ወደሆነ ቀብር ሄደች። ልጇ ሞቶባት ተቀብሮ እዛ ቀብሩ ጋር ሄደች። فمر عليها النبي صلى الله عليه وسلم وهي تبكي على صبي لها። የሆነ ህፃን ልጅ ሞቶባት ተቀብሮ እዛ ቀብሩ ላይ ሄዳ ስታለቅስ ነቢዩ ሰለላሁ ዐለይሂ ወሰለም አለፉ በሷ። فقال لها النبي صلى الله عليه وسلم اصبري፣ ትዕግስት አድርጊ አታልቅሽ ያሏት ነቢዩ ሰለላሁ ዐለይሂ ወሰለም። በሰዓቱ ነቢዩ ሰለላሁ ዐለይሂ ወሰለም አላወቀቻቸው። فقالت إليك عني فإنك لم تصب بمصيبتي፣ ባክህን ዘወር በልልኝ እኔ የደረሰብህን ስላልደረሰብህ ነው አለቻቸው። አላወቀችም። ከዚያም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምንም አላሏትም፣ ዝም ብለው አለፉ። ዝም ብለው አለፉ። ካለፉ በኋላ فأخبرت أنها الرسول صلى الله عليه وسلم ተነገራት። ነቢዩ ሰለላሁ ዐለይሂ ወሰለም እንደሆኑ ቅድም እኮ ያናገሩሽ ሰብር አድርጊ ብለው ያሉሽ የነበሩት ነቢዩ ነው። فجاءت إلى النبي صلى الله عليه وسلم ወደ ነቢዩ መጣች እቺ ሴት። فلم تجد بوابا ናም ወደ ነቢዩ ስትመጣ ነቢዩ ሰለላሁ ዐለይሂ ወሰለም በር ላይ ምንም አይነት እኮ ዘበኛን አላገኘም። فقالت يا رسول الله إني لم أعرفك፣ የአላህ መልእክተኛ ሆይ ይቅር በሉኝ አለች። እኔ እኮ ሳላውቅ ነው እንደዛ ያልኩት፣ አንተ መሆንህን እኮ አላወቅኩም። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም فقال لها إنما الصبر عند الصدمة الأولى፣ ሰብር ብሎ ማለት አደጋው የመጀመሪያ በትኩሱና የመጀመሪያ ሲደርስና ሲጋጭ ነው አሏት ነቢዩ ሰለላሁ ዐለይሂ ወሰለም። አሁን ይቅርታ ብትጠይቂ ሰብር ብታደርጊ ምን ትርጉም አለው? إنما الصبر عند الصدمة الأولى፣ ሰብር ብሎ ማለት አደጋው መትኩሱ ነው። አደጋው ሲደርስ የመጀመሪያ ልጅም ሰውም ሲሆን ሲሞትበት የዛኔ ነው። ናም ገንዘብም ሲሆን ሲነብር ሲወድምበት የዛኔ ነው እንጂ ሰውዬው የፈለገውን ነገር ካደረገ በኋላማ በግድሉ እኮ መታገሱን አይቀርም እኮ። የት ይደርሳል? የት ይደርሳል? ናም ይሄ ሰብር የሚባለው ነገር በጣም አስፈላጊ ነው እህቶቻችን ማለት ነው። ናም አላህ ወለነብሉወነኩም እንፈትናችኋለን ብሏል። በተለያየ ነገር ቢሸይእ ሚነል ኸውፍ ወልጁዕ በተለያየ ነገር ብሏል። በፍርሃት እንዲሁም በረሃብ እንዲሁም በችግር እንዲሁም ደግሞ ወነቅስ ሚነል አምዋል ወልአንፉስ ወሰመራት ንብረትን በማውደምና በማጉደል ነፍስንም በማጉደል ፈትናችኋለሁኝ። ናም አደጋ ሲደርስባቸው ከፊል ሴቶች ሐታ የእስልምናን ስም ይዘው ማለት ነው ተበጁር የሚሰላቹ በአላህ ላይ ተቃውሞ የሚያደርጉ አሉ። ልብሳቸውን የሚቀዱ፣ ጸጉራቸውን የሚላጩ፣ ጸጉራቸውን ያዝ አድርገው ላጥ የሚያደርጉ ማለት ነው። ኧረ ጎራው ኧረ ወየው እያሉ አስለቃሽ ገዝተው ወይም ደግሞ ራሳቸው እየጮሁ የሚያለቅሱ በመይት ላይ በሞተ ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዐነ ላሁ الصالقة ወልሓሊቀተ ወሻቃ ብለዋል። አላህ ከረሕመቱ ያርቃት ያችን ሴት ልብሷን የምትቀድ፣ ጸጉሯን የምትላጭ፣ ጸጉሯን እኮ የምትነቅል ሴት አላሁ ስብሓነሁ ወተዓላ ከረሕመቱ አላህ ያርቃት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወናኢሓ ያችንም ጮኻ የምታለቅስንም ሴት አላህ ከረሕመቱ ያርቃት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። النائحة تبعث يوم القيامة وعليها سربال من نار وقطران። ያቺ እየጮኸች እየገጣጠመች የምታለቅስ ሴት ነገ የውመል ቂያማ ትቀሰቀሳለች። እሷ ላይ ከጀሃነም የተሰራ ልብስ ቀላጭ የሆነ ልብስን ተሰርቶላታል ነቢዩ ሰለላሁ ዐለይሂ ወሰለም። ወየ ወየው የምታበዛ፣ ለቅሶ የምታበዛ ማለት እየጮኸች እየገጣጠመች ማለት ነው። ሽንጧን እየያዘች ኧረ ጎራ ወረወየው ኧረ አንተማ እያለች ኧረ ጋሼ እያለች የምትጮህ ማለት ነው። ናም ይቺ ነገ የውመል ቂያማ ልብስ ከጀሃነም ቀላጭ ከሆነ ብረት ይሰራላትና ያንን ትለብሳለች። ያ ልብስ ይቀልጥባታል ሰውነቷ ላይ ማለት ነው። እንደዚህ ሆና ትቀሰቀሳለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ናም ወልተስቢር ወልተሕተሲብ ወኩሉ ሸይእ ዐንደሁ ቢአጀሊን ሙሰማ። ሰው ያዝናል፣ ውስጡ ይሰማዋል። አይሰማው ማለት ሳይሆን ውጭ አውጥቶ መጮህ የለበትም። ሰብርና አጅሩም ከአላህ ነው እንጂ መፈለግ ያለብን ለምን እንዲህ ሆነ እየተባለ መባል የለበትም። ሁሉ ነገር ጊዜ ገደብ አለው፣ አይቀርም። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ ወደ አላህ መመለሳችን እኮ አይቀርም፣ እንመለሳለን። ናም እንደዚያ ነው መሆን ያለብን እንጂ ያንን የአላህን ውሳኔ የአላህን ቀደር አላህ እንዲህ አድርጎኝ እኔንማ አላህ እንዲህ አድርጎኝ ልጄን ገሎብኝ እንዲህ ሆኜ አላህ ላይ ስንቱ ነው የሚያማረው ማለት ነው። ሱብሓነላህ ሱብሓነላህ፣ እንዲህ ሊሆን አይገባም ማለት ነው። ታዲያ እቺ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆነችው ኡሙ ሱለይም ልጅ ሞቶባት ትልቅ የሆነ ታሪክ ነው የሰራችው የአላህ ባሪያዎች። ከማ ጃአ ዛሊከ في الصحيحين من حديث أنس بن مالك رضي الله تعالى عنه. أنس بن مالك من على بخاري ومسلم تزقوا التاريخ. قال مات ابن لأبي طلحة من أم سليم. ከኡሙ ሱለይም የሆነ የአቡ ጠልሓ ልጅ ሞተባት። ልጅ ሞተ አለ አነስ ኢብኑ ማሊክ። አነስ ኢብኑ ማሊክ አቡ ጠልሓ የእንጀራ አባቱ ነው። አቡ ጠልሓ የእንጀራ አባቱ ነው እንጂ አባቱ አይደለም። የኡሙ ሱለይም የመጀመሪያ ባሏ ልጅ ነው፣ የማሊክ ኢብኑ ነድር ማለት ነው። እና ከአቡ ጠልሓ የተወለደው የእናቴ ልጅ ሞተ አለ። ይሄም ልጅ አቡ ዑመይር የሚባለው ነው ተብሏል። አቡ ዑመይር الذي كان النبي صلى الله عليه وسلم يداعبه قائلا يا أبا عمير ما فعل النغير ብለው ሲቀልዱት የነበረው ልጅ ማለት ነው። አንተ አቡ ዑመይር ሆይ ያ እንስሳ ምን ሆነብህ ብለው ሲያቃልዱት የነበረው ማለት ነው። አቡ ዑመይር የሚባለው ወፍ ነበረችው ኑገይር የምትባል ማለት ነው። በራሪ የሚጫወትባት ሞተችበት። ስትሞትበት ነቢዩ ሰለላሁ ዐለይሂ ወሰለም አጽናኑት። አባ ዑመይር ሆይ ያ ወፍ ምን ሆኖብህ ነው? ህፃን ነው እኮ ገና ልጅ ነው እሱ ማለት ነው። ገና በበራሪ በወፍ የሚጫወት ልጅ ነው ማለት ነው። ጠይብ እና ይሄ ልጅ አሞት ነበረና የተወሰነ ከተንከባከበው በኋላ አቡ ጠልሓ ለስራ ብሎ ወደ ውጭ ሄደ። ወደ ውጭ በሄደበት ታዲያ ወደ ዱር በሄደበት አቡ ጠልሓ በሄደበት ይሄ ልጅ ሞተ። አቡ ዑመይር የሚባለው የአቡ ጠልሓ ልጅ ከኡሙ ሱለይም የሆነው ሞተ ማለት ነው። ናም ታዲያ ከዱር ከተመለሰ በኋላ ከሄደበት ከተመለሰ በኋላ ጠየቀ። ልጁ እንዴት ነው? ከይፈ ልጉላም ልጁ እንዴት ሆኗል? ሞት ነበረ እኮ ቀን ስወጣ እንዴት ሆነ ብሎ ይጠይቃታል፣ ለባለቤቱ ማለት ነው። መጀመሪያ ኡሙ ሱለይም ረዲየላሁ ተዓላ ዐንሃ ልጁን በስነ ስርዓት አካተመችው። በስነ ስርዓት ካካተመችው በኋላ የሆነ ቦታ አስቀመጠችው። ካስቀመጠችው በኋላ እንግዲህ ልጇ ነው፣ ሴት ናት፣ የአላህ ባሪያው እንግዲህ ተመልከቱ፣ ሴት ናት። በዚያ ላይ ማለት ነው ናቅሳት ዐቅል ወዲን የተባለች ማለት ነው። ሴት ናት። ኢማኗ ምን ያክል እንደሆነ ነው የሚያሳየው ማለት ነው። ያን ላይ በስነ ስርዓት አካተመች፣ አልጮኸችምም፣ ወየ ወየውም አላለችም። የሆነ ቦታ አስቀመጠችውና ሄዳ ለጎረቤቶቿ አንድ ድምፅ እንዳታሰሙ፣ ለአቡ ጠልሓም ሲመጣ አንድ ሰው እንዳይነግርብኝ እኔ ራሴ ነኝ የምነግረው አለች። ሱብሓነላህ፣ ለማንም እንዳትናገሩ። እንግዲህ የኛ ሰው እኮ ሲሞት እንኳን ባለቤትና ሌላ አካል ገና እነ ከሌኩ ቤት እኮ የሆነ ለቅሶ አለ ነው የሚባለው፣ ወየው ወየው እየተባለና እየተጮኸ። ይሄ ግን ጸጥ ነው፣ ምንም ነገር የለም፣ ጸጥ ረጭ ነው። ይሄም ሱናው አይጮህም። የሰው ልጅ ሰው ሲሞትበት ሊያለቅስ ይችላል። ናም ድምፁን ዝቅ አድርጎ ሳያወጣ እንባ ማፍሰስ ይችላል። هذه رحمة جعلها الله في قلوب من يشاء وإنما يرحم الله من عباده الرحماء።
ዘይነብ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ወይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ልጅ አንዷ ልጄ ሊሞት ነውና ና ብላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሄዱ ወደ እሷ። ሕፃኑ ነፍሱ ወጣ ገባ እያለ ነበርና እግራቸው ላይ ወይ ታፋቸው ላይ አስቀምጠውት አለቀሱ። ሰዕድ ብን ዑባዳ የሚባለው ሰሐቢ ما هذا يا رسول الله፣ ይሄ እንባ ምንድን ነው ብሎ ሲጠይቃቸው قال هذه رحمة جعلها الله في قلوب عباده፣ ይህች እኮ አላህ በባሪያዎቹ ልብ ላይ ያደረጋት የሆነች እኮ እዝነት ናት። وإنما يرحم الله من عباده الرحماء፣ አላህም ከባሪያዎቹ የሚያዝነው ለአዛኞች ነው። ማልቀስ ይቻላል፣ ምንም የሚከለክለው ነገር የለም። ሐዘንም ያዝናል አንድ ሰው ማለት ነው። وإنا بفراقك يا إبراهيم لمحزونون፣ ኢብራሂም ሆይ እኛም በመለየት እኮ እኛ በጣም ተክዘናል ብለዋል ነቢዩም ዓለይሂ ሰላቱ ወሰላም። ውስጥ ላይ ይሰማል፣ መሰማት አይቀርም። ነገር ግን ያንን ወደ ውጭ አውጥቶ አላህ ላይ እኮ የአላህን ውሳኔ ላይ ተቃውሞ ማድረግ ጭራሽ የማይፈቀድ ነገር ስለሆነ ለጎረቤቶቿ ምን አለች? አንድ ሰው እንዳይናገር አቡ ጠልሓ ሲመጣ እኔ ራሴ ነኝ የምነግረው አለች። ከዛም በኋላ አቡ ጠልሓ ረዲየላሁ ተዓላ አንሁ መጣ። ከዛም በኋላ ጠየቀ፣ ከይፈ ልጉላም ልጁ እንዴት ነው ብሎ ጠየቃት። ኡሙ ሱለይም ፈቃለት ቀድ ሀዳአት ነፍሱሁ፣ እሱማ ነፍሱ እኮ ተረጋግታለች፣ ከነበረበት ቀዝቀዝ ብሏል አለችው። ሱብሓነላህ። ወአርጁ አን የኩነ ቀድ እስተራህ፣ የተወሰነ እረፍትን አግኝቷል ብዬ ነው ተስፋ የማደርገው። አያችሁ ይህን አባባል ሙቷል አልፏል ምናምን አይደለም ያለችው። አድሃዳ ነፍሱ በእርግጥም ተረጋግቷል፣ የበለጠ አሁን አርፏል ብዬ ነው የምገምተው አለች። ፈظن አቡ ጠልሓ አነሃ ሳዲቀቱን ቢዕቲባሪ ማ ፈሂመ ሁወ። አቡ ጠልሓ ምንድን ነው የተረዳው? ይሄ ልጅ በቃ ተሽሎታል፣ ሻል ብሎታል ማለት ነው የተረዳው። ገባችሁ አይደል? ተሽሎታል፣ በዛ ቀዝቅዞለታል ስትል ተረጋግቷል፣ ነፍሱም የበለጠ ምንድነው እረፍትን አግኝታለች ብላ ስትለው እሱ ምንድነው የተረዳው? ያልሞተና የሻረ ነው የመሰለው፣ የተሻለው ነው የመሰለው አቡ ጠልሓ ረዲየላሁ ተዓላ ዐንሁ። እሷም ታዲያ ሁለቱንም ነው የፈለገችው። ማለት እንደ ሞተ ላለማሳወቅ ነው፣ እሱ እንዲረጋጋ ነው የፈለገችው። ባሏን ልታረጋጋ፣ ሴት ባሏን ዲኑ አቅልም የበለጠ ሙሉ የተባለው አቅለ ጎደሎ የተባለችዋ ልታረጋጋ ማለት ነው። انظروا كيف يفعل الإيمان، يفعل الإيمان العجائب። ኢማን እኮ በጣም ድንቅ ነገር ነው የሚሰራው የአላህ ባሪያው። ኢማን የማይሰራው ነገር የለውም። እና ተረጋግቷል ብላለችው። ከዛም በኋላ فجاء فقربت إليه العشاء፣ ወደ እሱ ራት አቀረበችለት። فتعشى فأكل وشرب፣ እራቱን በላ በላም ጠጣ። ثم تصنعت له أي تزينت፣ ከዛም በኋላ ተቆነጃጀችለት ተበጃጀችለት ማለት ነው። ተመልከቱ የአላህ ባሪያዎች ማለት ነው። ናም አዎ ፊቷን ምንም አላስታወቀባትም። ለቅሶ የሚባልም እንባ የሚባልም ነገር በሰዓቱ ምንም አላሳየችም ማለት ነው። ብታሳይ ኖሮ ያስታውቅ ነበር። ሐዘንንም ግልጽ አላደረገችም፣ ደብቃ ላይ እፍና አድርጋ ይዘዋለች ማለት ነው። ተበጃጀችለትና أحسن ما كانت تتصنع قبل ذلك፣ እንደው ከዚህ በፊት ከምትቆነጃጀው በላይ በጣም ተቆነጃጀችለትና فوقع بها ከሷም ጋር ግንኙነት አደረገ። فلما رأت أنه قد شبع وأصاب منها قالت يا أبا طلحة። ተመልከቱ፣ ከሷ ጋር ግንኙነት አድርጎ ካበቃ በኋላ ፍላጎቱን ከጨረሰ በኋላ ምን አለች? ተመልከቱ፣ ይችን ሰሓባ ይችን የኢማን ባለቤት ተመልከቷማ የእሷን አገላለጽ يا أبا طلحة፣ አቡ ጠልሓ ሆይ አለችው። በስሙ እንኳን አልጠራቸውም ማለት ነው። أرأيت እስኪ ንገረኝ አለች። لو أن قوما أعاروا عاريتهم፣ የሆኑ ሰዎች እኮ ለሆኑ ሰዎች ዕቃም ቢያውሱ አለች። የሆኑ ሰዎች ለሆኑ ሰዎች እኮ ዕቃም ቢያውሱ፣ أهل بيت ለሆኑ ለቤት ባለቤቶች እኮ የሆነ ዕቃም ቢያውሱ፣ فطلبوا عاريتهم ያንን ያዋሱትን ዕቃ ቢከጅሉና ቢፈልጉ መልሱልን ፈልገነዋል ቢሉ፣ ألهم أن يمنعوهم እነኛ የተዋሱት አካላቶች መከልከል ይችላሉ ወይ ብላ አለችው። قال لا قال لا፣ እንዴ መከልከል አይችሉም እንጂ የሰው ንብረት እንዴት አድርገው ይከለክላሉ? እንደውም እነኛ አላህ ጀዛቸውን ይክፈላቸውና እንጂ እስከ ዛሬም ስላቆዩአቸውና ስላዋሷቸው ብሎ አላት።
ተመልከቱ። فقالت إذن فاحتسب ابنك፣ እንግዳውስ እንደዛ ከሆነ የልጅህን ጉዳይ አጅሩን ከአላህ ከጅል ተስፋ አድርግ አለችው። والله سبحان الله። إذن فاحتسب ابنك፣ إذن እንግዲህ ጉዳዩ እንደዛ ከሆነ አላህ ሰጥቶን ነበረ፣ ልጅ አውሶን ነበረ። ያንን ያዋሰውን ዕቃ ወስዶታል። ልጅህን የልጅህን አጅር ከአላህ ፈልግ አለችው ማለት ነው። قال فغضب ተቆጣ አቡ ጠልሓ በጣም አድርጎ ተቆጣ። فقال تركتني حتى تلطخت፣ እስከምበላ እስከምጠጣ ተውሽኝ፣ ከዛም በኋላ ከአንቺም ጋር ደግሞ ግንኙነት እስከማደርግና እስከምጨማለቅ ድረስ እስካሁን ዝም ትይኛለሽ እኔ ልጄ ሞቶ። ثم أخبرتني بابني፣ ከዛም በኋላ ልጄ መሞትን አሁን ትነግሪኛለሽ። ሱብሓነላህ በጣም ተቆጣና فانطلق حتى أتى رسول الله صلى الله عليه وسلم፣ ሲነጋ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። فأخبره ያለውን ነገር ነገራቸው። بما كان የሆነውን የተከሰተውን ክስተት ነገራቸው አቡ ጠልሓ ረዲየላሁ ተዓላ ዐንሁ። فقال ነቢዩ ዓለይሂ الصلاة والسلام እንዲህ አሉ፣ بارك الله لكما في غابر ليلتكما፣ ባለፈው ሌሊታችሁ አላህ ይባርክላችሁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። አላህ ቀድሮት ልጅም ተገኝቶ ከሆነ ይባርክላችሁ፣ ያንን ልጅ የተባረከ ያድርገው። ዛሬ ሌሊት ግንኙነት አድርጋችሁ ጽንስ ተጠንስሶ ከሆነ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ አደረጉለት ማለት ነው። ፈሐመለት ምንድነው በዛን ቀን ሌሊት ግንኙነት ኡሙ ሱለይም አረገዘች አሉ። ፈካነ ረሱሉላሂ ፊ ሰፈሪን ወሂየ መዐህ። ታዲያ አንድ ቀን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነበረች በጉዞ ላይ። ማን? ኡሙ ሱለይም ማለት ይህን ልጅ እንዳረገዘች ማለት ነው። ወደ መዲና እየተመለሱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ ደግሞ ሌሊት አይደለም የሚገቡት፣ ሌሊት አይገቡም ነበረ። ወደ መዲና ከተቃረቡ አድረው ጠዋት ነው የሚገቡት፣ ሌሊት አይገቡም ነበረ ወደ መዲና ማለት ነው። ታዲያ ፈደነው ሚነል መዲና ፈደረበሃ አልመኻድ፣ ወደ መዲና ቀረብ ሲሉ ምጥ መጣባት። ያ የዛኔ ያረገዘችው ከአቡ ጠልሓ ማለት ነው። ልጁ የሞተ ቀን ያረገዘችው የተነሰችው ጥንስ ምንድነው? ምንድነው ምጡ መጣባት ገና ወደ መዲና ከተማ ሳይገቡ በፊት ማለት ነው። ናም فاحتبس عليها أبو طلحة وانطلق رسول الله صلى الله عليه وسلم። ታዲያ አቡ ጠልሓ ለእሷ ብሎ ምጥ ሲይዛት ቁጭ አለ፣ እዛው ታገደ፣ መሄድ አልቻለም። ነቢ ስ ሰለም ሄዱ ወደ መዲና ማለት ነው። አቡ ጠልሓ ታዲያ ከነቢዩ ጋር መንገድ ከገባ ከሄደ ከነቢዩ ጋር መመለስ ነበር የሚወደውና ከዛም በኋላ ዱዓ አደረገ። ዱዓ ካደረገ በኋላ ኡሙ ሱለይም እንዲህ አለችው፣ يا أبا طلحة ما أجد الذي كنت أجد فانطلق فانطلقنا። نعم ኧረ አቡ ጠልሓ ሆይ የያዝን ምጥ አሁን ለቆኛል አለችው። ከዛ በኋላ እንሄድ አለችው። ሄዱና መዲና መጡ። መዲና ከገቡ በኋላ فولدت غلاما ضربها المخاض حين قدم فولدت غلاما። መዲና ሲገቡ ምንድነው? መዲና ሲገቡ ያ ምጧ መጣባት፣ ልጁንም እኮ ወለደች ማለት ነው። ኡሙ ሱለይም ረዲየላሁ ተዓላ ዐንሃ ዓብደላህ የሚባል ልጅ ማለት ነው ወለደች። ዓብደላህ የሚባል ልጅ ወለደች። ወንድ ልጅ ማለት ነው። ወንድ ልጅ ነበር የሞተባት። አሁንም ወንድ ልጅ ዓብዱላህ የሚባል ልጅ እኮ ወለደች። ታዲያ ወዲያውኑ ሲወለድ አነስ ኢብኑ ማሊክ ምን አለ? فقالت لي أمي يا أنس لا يرضعه أحد حتى تغدو به إلى رسول الله صلى الله عليه وسلم። ልጁ ልክ ሲወለድ አነስ ሆይ ይሄን ልጅ ማንም ጡት እንዳያጠባው ወደ ነቢዩ ይዘኸው እስከምትሄድ ድረስ አለችው። ታዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዞት ሄደ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዞት ሄደ ያንን ህፃን ልጅ አነስ ኢብኑ ማሊክ ህፃን ልጅ አዲስ የተወለደ ልጅ ማለት ነው። ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ቴምር ይዞ ነበረ፣ አጅዋ የሚባል ተምር ከመዲና ተምር ማለት ነው። ያንን ነቢዩ ሰለላሁ ዐለይሂ ወሰለም አላመጡና ثم قذفها في في الصبي እዛ ህፃኑ አፍ ላይ ያደረጉለት። አላምጠውት ቴምሩን በጣም ድቅቅና ላም ካለ በኋላ ከሟሟ በኋላ ያንን ህፃኑ ምንድን አፍ ላይ ያደረጉት። فحنكه النبي صلى الله عليه فجعل الصبي يتلمذها ያ ህፃን ልጅ ያንን ቴምር ከነቢዩ አፍ ላይ የመጣውን መመጥመጥ ጀመረ ማለት ነው። فقال رسول الله صلى الله عليه وسلم انظروا إلى حب الأنصار التمر አሉ። ከዛም በኋላ ተመልከቱ አንሳሮች እንዴት አድርገው ተምርን እንደሚወዱ ህፃኑ ልጅ ሲያላምጥ ሲያዩ ማለት ነው። ከዚያም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ተሕኒክ አደረጉት። ኡሙ ሱለይም የፈለገችው የመጀመሪያ አፉ ላይና ሆዱ ላይ የነቢዩ ምራቅ እንዲሆን ነው የፈለገችው። በነቢዩ ሰለላሁ ዐለይሂ ወሰለም ምራቅ ተበሩክ እንዲኖረው ነው የፈለገችው እቺ ሴት ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ምራቅ ደግሞ ተበሩክ ማድረግ ይቻላል። በነቢዩ ብቻ ነው ታዲያ፣ ከነቢዩ ኋላ ባለው ሰው በማንም ተበሩክ የሚባል ነገር የለም ማለት ነው። ከዛም በኋላ ይሄ አብዱላህ የሚባለው ልጅ አሉ፣ ይሄ አብዱላህ የሚባለው ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ፈደዓ ለሁ ቢልበረካ፣ አላህ እንዲባርከው ዱዓ አደረጉበት ማለት ነው። ናም ከዚህ ከዓብዱላህ ከሚባለው ልጅ ናም 9 ወይም 10 ወንድ ልጆች ተወለዱ አሉ። 9 ወይም 10 ልጆች ከዓብዱላህ ከሚባለው ልጅ፣ የዛችን ቀን ሌሊት በዛችን ቀን ሌሊት ጽንስ ከተወለደው ልጅ ከዓብዱላህ 9 ወይም 10 ልጆች፣ ፈኩሉሁም የሕፈዙ ቁርአን፣ ሁላቸውም ቁርአንን የሐፈዙ ነበሩ። ቁርአን የቀሩ ነበር። በጣም የተባረኩ ነበረ ማለት ነው። በጣም የተባረኩ ነበረ። ናም እንደዚህ ነበረች ታዲያ ኡሙ ሱለይም ረዲየላሁ ተዓላ ዐንሃ፣ እቺ የነቢዩ ሰለላሁ ዐለይሂ ወሰለም።